So አሁን እናቴም አባቴም በ therapy በጣም ነው የሚያምኑት። ከነዚህ ነገሮች trigger ኤን ስለሚያውቁት ያንን trigger እንዳላረግ ማየት የሌለብኝ መስማት የሌለብኝ ነገር እስካሁን ድረስ shield ያደርጉኛል። አሁንም ድረስ በጣም ነው የማመሰግናቸው እነሱን በዚህ አጋጣሚ።
ያንተ ቤተሰቦች፣ ያንተ እናት ልክ ዶሮ ወይንም ዳክዬ ልጆቿን ልታሻግር ስትል መንገድ ዳር ቀድማ እሷ ሄዳ እኔ ብገጭ መጀመሪያ ብላ አሞራ እንዳይበላባት ልጆቿን በክንፏ እንደዚህ ሸፍና እንደያዘችው ነው አንተን ከዚህ መጥፎ ነገር ሁሉ ሸፍነው ለእኛ ደግሞ ይቻላል፣ እንደዚህም እናት አባት መሆን ይቻላል ብለው ስላሳዩ እድሜና ጤና፣ ረዥም እድሜና ጤና ይስጥልን።
Parent children relationship አለ፣ love relationship አለ፣ marriage relationship አለ። እያንዳንዶቹ therapy ዎች አሉ ለእያንዳንዱ የሚሰጥ። So አሁን እናቴም አባቴም በ therapy በጣም ነው የሚያምኑት። ለራሳቸውም ከኔ ጋር ደግሞ ያላቸው relationship በምን አይነት መንገድ ቢሆን ጥሩ ነው የሚለውን ነገር guidance ያገኛሉ። So parent ኦችም therapy ያስፈልጋቸዋል። Just for guidance ማለት ነው። ልጃቸውን በምን አይነት መንገድ guide ማድረግ ይቻላል፣ prevent በምን አይነት መንገድ prevent ማድረግ ይቻላል፣ ምልክቶች በምን አይነት መንገድ ይታያሉ ምናምን የሚሉትን with a professional እኛ ልንጀምር ነው። አሁን training ስራችን ብለን parent ኦች ላይ እና አስተማሪዎች ላይ በደንብ ልንሰራ ነው። ለምን focus የምናደርገው እኛ አብዛኛው ወጣቱ ላይ ነው። ወጣቱ ስለሆነ አሁን በ substance እያለቀ ያለው እዛ ላይ ነው focus የማደርገው እና ቅድም ስላላነሷት እችን mention ላድርግ ብዬ ነው።
ግን የዚህ ላይ ጥያቄ፣ አሁን ለ parent therapy session ልትጀምሩ ነው which is very very important። እኔ በጣም እንግዲህ አስታማሚውንም ከበሽተኛው ጋር እኩል ማስተማር በጣም important ነው። እንዴት መርዳት እንደምንችል aware እንድንሆን። ይሄ therapy የምትሰጡት session is it like በሚዲያ በ social ማለት በኤሌክትሮኒክ መጠቀም የሚቻል ነው? All over the world መድረስ የሚችል ነው ወይንስ in person ብቻ ኢትዮጵያ ላሉት ብቻ ነው የሚያገለግለው?
አይ፣ ሁለቱንም ነው provide የምናደርገው። Virtual ም in person ም ነው የምናደርገው። አሁን collaborate እያደረግን ነው ከሰዎች ጋር እንደዚህ training consultancy ምናምን ያላቸው psychology የ psychologist ኦች፣ counseling psychologist፣ clinical psychologist ኦች ምናምን ጋር collaborate እያደረግን ነው በየትምህርት ቤቱ እየሄድን training ልንሰጥ ያሰብነው። ግን when it comes to counseling, when it comes to therapy online ም ቅድም ባነሳሽው ደግሞ cause ኡን በተመለከተ እንግዲህ እኔ personally መጽሐፌም ላይ መጀመሪያው chapter ላይ የጻፍኩት what I consider to be childhood trauma፣ እንግዲህ በልጅነት የመጣ trauma ነው ብዬ የማስበው በጣም ፈሪ ነበርኩኝ። ፈሪ in a sense ዓመቴ ድረስ ብቻዬን መተኛት አልችልም ነበር። በቃ በጣም traumatic ነበረ። Like vivid የሆነ ቅዠት ነበር የሚመጣብኝ እና በሁለቱም በሳይንሱም በ spirituality ውም balance አድርጌ ነው describe ያደረኩት መጽሐፉ ላይ። እና በዛ ሰዓት አባቴ child psychologist ቢያይ ጥሩ ነው ብሎ ለእናቴ suggest አድርጎ ነበር። በዛ ሰዓት ላይ ግን awareness ኡ ስላልነበር lean የተደረገው more መንፈሳዊ like Bible study ምናምን ያርግና በዛ እንየው ተብሎ ነው የተባለው። So እንደዚህ ትናንሽ ነገሮች ignore መደረግ የለባቸውም ብዬ ነው የማስበው። አንድ ልጅ ከፈራ ያ consistently ለ2፣ 3፣ 4፣ 5 ዓመት የማይቆም ከሆነ address መደረግ አለበት። Childhood psychologist ጋር አንድ ልጅ ሄደ ማለት ደካማ ነው ማለት አይደለም። እሱ ራሱ አንደኛው stigma ነው። ስለዚህ በዛ ሰዓት ያ ነገር address ቢደረግ እነዚህ ነገሮች shape ያደረጉት ያ ነገር ነው። እንቅልፍ በማጣት ትምህርት ቤት focus ማድረግ አልቻልኩም። ትምህርት ቤት focus ማድረግ ስላልቻልኩኝ በ lack of sleep ምክንያት insomnia መጣ። ከ insomnia ጋር restlessness መጣ which is minor ADHD። ከ ADHD ው ጋር ያው diagnose ተደርጎ አይደለም፣ it's ሁሉም character ኦች እያንዳንዱ combine ተደርገው ስለሆነ የመጡት እሱ መጣ። So ያቺ ነገር address ስላልተደረገች እነዚህ personality ዎች እና character ኦች form ተደረጉና ከዛ በኋላ ነው ወደ substance ኡ ስገባ substance ኡ እነዚህን character ኦች በሙላ enhance አረገና አእምሮዬ ውስጥ chemical imbalance ፈጠረ። So መንደርደሪያው እሱ ነው። መጽሐፌም ላይ መጀመሪያ የጻፍኩበት ምክንያት ሰው በደንብ አድርጎ focus አድርጎ okay በልጅነቱ እንደዚህ እንደዚህ አይነት ነገር ስለነበር ብሎ ተረድቶት እንዲከተል ነው የምፈልገው። ምክንያቱም ብዙ ጊዜ ምን ጥያቄ ይነሳብኛል፣ bipolar disorder ህ በ substance abuse ብቻ ነው ወይ የመጣው የሚል ጥያቄ ይመጣል። እኔ ደግሞ ብዙ ከ psychiatrist ኦች ጋር ከ psychologist ኦች ጋር ተነጋግሬ ልክ አሁን describe እንዳረኩት insomnia በጣም ከባድ ነገር ነው። እንግዲህ በአንድ ምሽት ውስጥ በቀን 3 ሰዓት ብቻ ነበር የምተኛው በልጅነቴ ማለት ነው። So በዛ ምክንያት ትምህርት ቤት ውስጥ class ውስጥ ሆኜ ነበር የማንቀላፋው፣ ያው ምንም focus ማድረግ ስለማልችል በዛ ምክንያት ማለት ነው። ስለዚህ እነዚህ ነገሮች address መደረግ ያለባቸው cause ናቸው። ግን ሌላ ነገር ደግሞ ብዙ እኛ ቤተሰብ ውስጥ ብቻ አይደለም፣ I think all over the world ቤተሰቦች ሲፋቱ በጣም ትልቅ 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 major breakthrough ነበር ለእኔ በዛ ሰዓት። ቅድም እንደ mention እንዳረግሽው እኔ affect እንደተደረግኩት ታላቅ ወንድሜ affect አልተደረገም። እኔ deal ያረኩበት መንገድ እና እሱ deal ያደረገበት የተለያየ ነገር ነው። እኔ substance ውስጥ ተደበቅኩኝ። Substance ውስጥ ስደበቅ መጠጥ መጣ። ከዛ ዩኒቨርሲቲ ገባው። ዩኒቨርሲቲ ስገባ ጭፈራ መጣ፣ distraction መጣ። So ዋናው turning point ኤ ወደዚህ ዓለም እንድገባ ያደረገኝ ቤተሰቦቼ መፋታታቸው ነው። እና ሁል ጊዜ ፍቺ ላይ ሲመጣ collateral damage የሚባለው ነገር አለ። መሀል ያለው ልጅ ነው ዋናው pain እና ጉዳት የሚደርስበት። So ያንን ነገር አጠንክሬ መናገር እፈልጋለሁ። መጽሐፉም ላይ ጽፌዋለሁ important ስለሆነ።
አዎ፣ እንግዲህ ያው መጽሐፉ ላይ በደንብ እናነበዋለን። ነገር ግን እንዳልከው ብዙ ጊዜ divorce ሲደረግ በጣም focus የሚደረገው ከ each other ላይ ነው። ማለት እኔን አልተመቸኝም፣ እሱን አልተመቸውም። አንዳንድ ጊዜ ዋጋ የምንከፍልላቸው ልጆቻችን በዚህ ነገር ላይ ዋጋ እንደሚከፍሉበት awareness ኡ በጣም increase ማድረግ አለብን። ብዙ ጊዜ ምን ችግር አለው፣ financially support አደርገዋለሁ፣ ልጄን ማሳደግ እችላለሁ እንላለን። ግን ደግሞ emotional support ኡ ያ ልጅ የሚወስድበት፣ እኔ ባለቤቴ ጋር ብለያይ ባሌን ነው የምለያየው፣ አንተ ግን አባትህን ነው፣ ልጆቼ ግን አባታቸውን ነው የሚያጡት። ስለዚህ ይሄ ነገርስ እንዴት impact አለው emotionally? እንዳልከው ደግሞ ሁላችንም አንድ አይነት በሽታን በተለያየ መንገድ ነው accept የምናደርገው። አንድ ሰው ካንሰር diagnose ሲደረግ አንተና እኔ የምንወስድበትና accept የምናደርግበት survive የምናደርግበት way በጣም የተለያየ ነው። እሱም በጣም ማህበረሰባችን እናቶች፣ አባቶች አንድ ጊዜ በፈቃድ ያመጣናቸውን ልጆቻችንን በአንዳንድ ነገሮች one of factor ስለሆነ ነው እንዳይጎዱብን ምን ይሆናል ምን ትሆናለች ባንል ቆም ብለን ብናስብ፣ እንደገና አንተ ቅድም ስትናገር እያዳመጥኩህ የማስበው እንደ parent እንግዲህ እኔ እንደ እናት ሆኜ የማወራውና ማየው ነገር እንቅልፍ በጣም important ነው። እንቅልፍ በጣም በተለይ በልጅነት በአእምሮ development ላይ በጣም important ነው። እና አንዳንድ ጊዜ ልጆች እንቅልፍም ካልተኙ በዛ ላይ የሚያሳዩት አሁን አንተ እንዳልከው early ADHD ሊሆን ይችላል፣ የ behavior ሊሆን ይችላል። እና ብዙ ጊዜ በራሳችን ጊዜ ነው diagnose የምናደርጋቸው። ለምሳሌ ቀዥቃዣ ነው እሱ፣ ረፍት አያውቅም፣ በቃ መተኛት አይወድም ወይም ደግሞ ይተኛ፣ እንደዛ አይነት ነገሮችን ከማድረግ professional person ን ደግሞ በጣም የሚገርም ሄኖክ professional ሰው ጋር መሄድ ደግሞ አንዱ stigma ነው። በቃ እኛ የሚመስለን professional person ጋር ሄደን ልጆቻችን ADHD ወይንም ሌላ ነገር diagnose ከተደረጉ በቃ totally damage more የሚያደርጋቸው ነው የሚመስለን፣ የሚጎዳቸው። ነገር ግን diagnose ብዙ ጊዜ ያንን ሰው እንድትረዳው በዛ ሰው ውስጥ ያለው ችግር ዝም ብሎ እንዳልሆነ describe የሚደረግበት opportunity ነው። እና በጣም ጥሩ ነው ያልከው። ልጆቻችን early age እባካችሁ ወገኖች፣ በተለይ እናቶች በጣም close የምትሆኑት እናንተ ስለሆናችሁ ይሄ አንዳንዴ out የሆነ ከ normality ያለፈ ዝም ብሎ አንድ ልጅ restless ሆኖ ቀኑ ሙሉ የሆነ ነገር የሚያሳይ ከሆነ ግድ የለም፣ consultation መድኃኒት አይደለም። ሄዶ consultation መውሰድ፣ professional ሰዎችን ማነጋገር በጣም important ነው ብዬ እላለሁ። ይሄን በጣም ነው ማመሰግን ይሄን touch ስላደረግከው። አሁን አንዳንድ ጊዜ ምን ይሆናል፣ አንዱን pain ለመርሳት ሌላ ነገር ትፈጥራለህ። አሁን አንተ እንቅልፍ ስለማትተኛ ያ restless የሚሆነውን ነገር ወደ ሌላ ነገር ወሰደ። ከዛ ደግሞ keep up ማድረግ አለብህ ትምህርት ቤት ውስጥ። ያ ደግሞ disappoint ሲያደርግህ ከሌላው በተለይ አንተ እንደሄድክበት ትምህርት ቤት አይነት competitive የሆነ ትምህርት ቤቶች የሚሄዱ ልጆች ደግሞ ራሳቸውን ሰነፍ አድርገው ለማየት ስለማይፈልጉ ያን ደግሞ weakness አድርገው ያስቡትና መደበቂያ ይፈልጋሉ። የሚደበቁት ደግሞ በምንድን ነው? Numb በሚያደርጋቸው ነገር ነው። እንዲረሱት ነው። Short term የሚሆን long term ብቻ ችግሩን መርሳት ነው የሚፈልጉት። ስለዚህ ያ ደግሞ ወደ addiction lead ያደርጋቸዋል። Addiction ደግሞ ራሱን የቻለ ሌላ ደግሞ mental health ውስጥ ይከታል እና ሁሉ ነገር እንደ ገመድ የተያያዘ ነገር ነው። እና በተቻለን መጠን የልጆቻችንን step by step እንድንከታተል፣ እኛ ደግሞ እንድናነብ፣ አሁን የሄኖክን መጽሐፍ በማንበብ therapy ጋም የትም ቦታ ጋር ሄደን የማናገኘውን ትልቅ knowledge፣ ምክንያቱም awareness increase አደረግን ማለት እሳት እኮ እሳት መሆኑን ስናቅ እኮ አንነካውም አደለ እንዴ? ስለዚህ ልጆቻችን የሚያሳዩትን ጸባይ okay ይሄም ይሄ ሊሆን ይችላል ብሎ መጠርጠር በጣም important ነው። እና ሄኖክዬ ጌታ አብዝቶ ይባርክህ። መቼም አንተ መስቀሉን ተሸከምከው፣ ግን ደግሞ እንደ ክርስቶስ ደግሞ በዛ መስቀል ላይ አርፈህ በጣም ብዙ ሰዎችን ነው save የምታደርገው እና እግዚአብሔር አብዝቶ ይባርክህ። እኔ በጣም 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 አርጌ ነው bless ማድረግ።
አሜን።
በጣም ሳልገልጽ የማላልፈው ነገር በእኛ community በእኛ ማህበረሰብ ራስን እንደዚህ አውጥቶ እኔ አልፌያለሁ በዚህ ነገር ግን ይኖራል፣ ይቻላል፣ ይሄ ነው ደግሞ ምክንያቱ ብሎ ራስን አሳልፎ እኔ እንደዛ ነው የማየው። አንተ በቃ ግዴለም እኔ ወጥቼ ግን ሌላውን ላትርፍ ብለህ የወጣ ሰው ነው። ሳላደንቅህ አላልፍም። በ just blessing ነው። እግዚአብሔር ይባርክህ ነው የምለው ሄኖክ። ሌላው አንድ ልትነግረን የምፈልገው ነገር ብዙ ጊዜ ወደዚህ አይነት ነገሮች ስንገባ በሰለጠነው ዓለም ብዙ focus ኣችን medication ላይ ብቻ ነው። እንዴት ነው አንተን spirituality የእግዚአብሔር መንፈስ መድኃኒትህንም ሳታቆም treatment ህንም ሳታቆም ነገር ግን እንዴት አድርጎ ረዳህ? እንደው ምን ምን ብናደርግ ደግሞ በዛ በኩል ልንረዳቸው እንችላለን ብለህ ታስባለህ?
እሺ፣ በጣም important የሆነ የማምንበት እና መጀመሪያ ላይ awareness ስጀምር the balance between science ዊ balance መሆን አለበት ሁለቱም። ምክንያቱም ፈጣሪ የመጀመሪያው psychiatrist ነው። ከፈጣሪ በኋላ psychiatrist። በዚህ ቅደም ተከተል ፈጣሪን በማስቀደም የቤተሰብ መድኃኒት የሕክምና መድኃኒት አንድ ላይ እያስኬድኩኝ እንግዲህ አሁን 17 ዓመቴ ነው ከ bipolar ጋር ስኖር እና መድኃኒቴን ከጀመርኩኝ ጀምሮ አቋርጬ አላውቅም። ጠዋት ወስዳለው፣ ማታ ወስዳለው። ግን ሁለቱንም ጊዜ ከመውሰዴ በፊት ሳልጸልይ አልወስድም። ምክንያቱም ሁሉም ነገር የሁሉም ሐኪም የሁሉም psychologist ክርስቶስ ነው። መጀመሪያ ሳይኮሎጂ የተጀመረው በክርስቶስ ነው፣ በምሳሌ ነው እና ያስተማረው። ስለዚህ የሚያስቀድመው መጀመሪያ ሃይማኖት ነው። ከ source ኡ ከዛ መምጣት አለበት ብሎ ነው እሱ ራሱ የሚያምነው። እና when it comes to psychiatry, when it comes to psychology እና ስለ አእምሮ ጤናን በተመለከተ ዘመናዊ ሕክምናን መንፈስ ሕክምናን አንድ ላይ ማስኬድ ያስፈልጋል ብዬ ነው የማስበው። እና እኔ እንዲሁ መጽሐፉን ሲያነቡት ሰዎቹ ይገባቸዋል። ግን ውስጣዊ ድምፅ ነው የኔን ህይወት የቀለበሰው ብዬ የምናገርበት chapter አለ። እና ያ ውስጣዊ ድምፅ በዛ ሰዓት ቤተሰብ ስረብሽ፣ ራሴን ስጎዳ፣ ዱርዬ ሆኜ በነበረበት ሰዓት ነበር እና በደንብ አስታውሳለሁ። መኪና ውስጥ ሆኜ አንደኛውን ሜሪዋና ለኩሼ እያጨስኩኝ እያለ ልክ በጆሮዬ አንድ ሰው መጥቶ ሹክ ያለኝ ይመስል "አይበቃህም እንዴ?" የሚል ድምፅ ተሰማኝ። እና ያ ውስጣዊ ድምፅ የወቀሳ ድምፅ ነበር።
ያ ውስጣዊ ድምፅ የመንፈስ ቅዱስ ድምፅ ሆኖ ነው የተገኘው ለእኔ። ስለዚህ በዛ ሰዓት ነው ሁሉም ነገር ተገለባብጦ የክርስቶስን መስቀል ለመሸከም የወሰንኩት የዛኔ ነው። ሁሉንም ነገር እርግፍ አድርጌ ነው ያቆምኩት። Of course ወደ ሕክምና መሄድ ይጠበቅብኝ ነበር በዛ ሰዓት። ለምን ሰው ነገር ውስጥ ገብቼ መድኃኒት ተሰጥቶኝ በደንብ መውጣት ነበረበት። ግን ያው እግዚአብሔር ደግሞ እግዚአብሔር እንዳየፈለገው ነገር ነበር በዛ ሰዓት። ያየሁትን አይቻለሁ። መጽሐፉን ስታነቡት ትደርሱበታላችሁ። ግን ጎልቶ ታየኝ። እንግዲህ ማየት ማመን ነው የሚባለው ነገር አለ። ማመን ማየት ነው የሚባለው ነገር አለ። ለእኔ በዛ ድምፅ ምክንያት አይቼዋለሁ። በዛ ድምፅ ምክንያት አይቼው አምኛለሁ። በፊት አምኜ ነበር የማየው። ስለዚህ ክርስቶስ መጥቶ ከሐዋርያቶች ጋር በልቶ ጠጥቶ ተገልጦልን አስተምሮ ፈውሶ ነው የሄደው። መጥቶ ነበር። መረጃ 100% አለ። ግን ሰው እንዲገነዘብ የምፈልገው ምንድን ነው? እኔ ካልሄድኩኝ ብሎ መጨረሻ ላይ ተናገረዋለ ክርስቶስ። መንፈስ ቅዱስን ትቶልን ሲሄድ መንፈስ ቅዱስ ተዋህዷል ከኛ ጋር። ከኛ ጋር ሲዋሃድ ራሱ ክርስቶስን ለብሰን ነው የምንሄደው። ሰው አልገባውም በደንብ እሱ ነገር። እኔ ገብቶኛል። ስለገባኝ ነው እንደዚህ የማወራው። ቅድም እንዳልሽው በእኔ ተጠቅሞ እሱ እንዲገለጥ ነው የምፈልገው። ግን እኛ እንደ ክርስቲያኖች በቃ ራሱ ክርስቶስ ከአጠገባችን አልተለየም። መንፈስ ቅዱስን ትቶልን ስለሄደ እሱን ይዘን እንደምንጓዝ እንደ ጓደኛ፣ እንደ ወንድም፣ እንደ ሐኪም፣ እንደ መሪ ሆነን ነው መሄድ ያለብን። ስለዚህ ያንን ግን እየተከተልኩኝ መንፈስ ቅዱስ መድኃኒትን አቁም አላለኝም። የትም ቦታ ሲሄድ እኔ እንዴ አንተ በእግዚአብሔር እያመንክ መድኃኒት አሁንም ድረስ ትወስዳለህ፣ አልዳንክም ማለት ነው ይለኛል። እንዴ መዳን ማለት እኮ መድኃኒት እየወሰዱ፣ ምግብ በትክክሉ እየበሉ፣ ከቤተሰብ ጋር እየተዋደደ፣ ሕክምና እየተከታተለ፣ መንፈሳዊ ጉዞ እየተከታተለ lifestyle ሆኖ ነው መኬድ ያለበት ብዬ እላለሁ እና እሱንም አስረግጬ መናገር እፈልጋለሁ። ለምን መጽሐፍ ቅዱስ ላይ ሉቃስ ራሱ ሐኪም ነበር። ስለዚህ ይህንን ነው ዘመናዊ ሕክምናንና መንፈሳዊ ሕክምና ግዴታ ጎን ለጎን መሄድ አለባቸው።
ወይ ሄኖክዬ፣ ያው እንደ ሁሌ እንደምለው እንግዲህ እግዚአብሔር አብዝቶ ይባርክህ። በዚህ ንግግርህ እውነት ነው። አንዳንዴ እኛ በተለይ በመንፈሳዊ ሕይወት እየኖርን እንደዚህ አይነት challenge ወደ ቤታችን ሲመጣ፣ በር ሲንኳኳብን አንዳንዴ ከእግዚአብሔር ጋር ጥልን እንጀምራለን። ለምን እኔ፣ እንዴት እኔ፣ እንዴት የኔ ልጅ የሚለውን አንደኛ፣ ሁለተኛ አንተ እንዳልከው ደግሞ መዳን medication ማቆም አለማቆም አይደለም። አንተ ገባህ፣ በቃ ያቺ በጆሮህ መጣ ሹክ የተባልካት መልእክት ገባህ እና ወደ ፈጣሪህ እየጸለይክ medication ህን እየወሰድክ መድኃኒት እንዲሆንህ ግን እሱ ነው ደግሞ መድኃኒቱ ብለህ አመንክና እግዚአብሔርም የራሱን እንዲሰራ አንተም የራስህን assignment እንድትሰራ ነው እያደረክ ያለኸው። ድነሃል ሄንዬ፣ 100% ድነህ ሰውን እያዳንክ ነው። Thousands of people እያዳንክ ነው። በእውነት ነው የምልህ እኔ ይሄ በዓለም ላይ በቃ በትልቁ በ speaker ቢነገር የምፈልገው ታሪክ ነው እያወራህኝ ያለኸው ዛሬ እና መንፈሳዊ ህይወትንም totally ከዓለማዊ ነገር አለማራቅ፣ ዓለማዊውንም ደግሞ ከመንፈሳዊ ህይወት ጋር አለማራቅ፣ በተለይ treatment ላይ ሲመጣ ባልከው በጣም ትክክል ነው። እግዚአብሔር ይመስገን ይሄንዬ፣ እግዚአብሔር አብዝቶ አብዝቶ እንኳንም በ pain ኦች አለፍክ አልልህም፣ ግን እንኳንም አንተን መረጠህ። ገባ ሰነፍ ቢመርጥ በዚህ ሰዓት ቁጭ ብለን ስለ complain ነበር የምናወራው እኔ እናንተ። ሰነፍ ቢመርጥ ስለ አሳለፈ challenge ለምን እያልክ ነበር የምታወራኝ። አንተ ግን እግዚአብሔርን glorify እያደረግክ እግዚአብሔር እንደተጠቀመብህ እያወክ ነው እያወራ ያለኸውና እግዚአብሔር አዋቂ ነው። የሚገርምህ ነገር ለማንም ዝም ብሎ challenge አይሰጥም። ያውቃል እሱ ምን አይነት ወታደር መምረጥ እንዳለበት እና አንተን ስለመረጠልን በጣም ነው የምናመሰግነው ጌታን።
አመሰግናለሁ።
በጣም ነው የምናመሰግነው ሄኖክ። ከምነግርህ በላይ ብዙ ቤተሰቦችን touch ታደርጋለህ፣ ብዙ ልጆችን touch ታደርጋለህ። Awareness በቤተ ክርስቲያንም እንደው ቢቻል በቤተ ክርስቲያንም ውስጥ ያለንን አስተያየት ነው። አሁን አንድ የመጨረሻ conclude እንድታደርግልኝ የምፈልገው ስቲግማችንን ሪሙቭ እንድናደርገው ከመድኃኒት ጋር ስንኖር በተለይ በአእምሮ በሽታ ዙሪያ ላይ እንደ ማንኛውም ሌላ በሽታ በመድኃኒት ብዙ ዓመት እንደሚኖር፣ ደግሜ እንደምናገረው ለራስ አይደለም ለሰው ተርፎ እንደሚኖር፣ የመጨረሻ ደግሞ እኛ እንደ community፣ እንደ ማህበረሰብ እንዴት እንቀበለው? ደግሞ ይቻላል፣ ከእግዚአብሔር ጋር ይቻላል ብለህ ነው የመጣኸውና እችን ነገር ብታጠቃልልልኝ በጣም ደስተኛ ሆናለሁ ሄኖክዬ።
እሺ፣ እንግዲህ ምንድነው አሁን እኛ ማህበረሰብ ውስጥ ብዙ awareness ስለሌለ አሁን ለምሳሌ ወደ ሕክምና የሚሄድ አንድ case ያጋጠመኝን ላጫውትሽ እና ምንድነው ብዙ ጊዜ let's say psychiatrist ጋር ይገባና anxiety ነው depression ነው ይባላል። በዛ መሰረት መድኃኒት ይታዘዝላቸዋል። ያ መድኃኒት ያ patient በአንድ ሳምንት ውስጥ ወይ በ4 ቀን ውስጥ እንዲሰራ ይጠብቃሉ። ማስተላለፍ የምፈልገው መልእክት እኔ እንግዲህ እኔ perfect አይደለሁም። ሶስት ጊዜ ወድቄ ተመልሼ ተነስቻለሁ፣ relapse አድርጌ ማለት ነው። Of course substance ውስጥ ገብቼ ወይ መጠጥ ውስጥ ገብቼ አይደለም። Bipolar disorder ላይ ብዙ ስራ በአንዴ ማብዛት አይቻልም። ቡና ብዙ መጠጣት አይቻልም። ስኳር ብዙ መጠቀም አይቻልም። እነዚህ ነገሮች balance ባለማድረጌ relapse አድርጌያለሁ፣ እንቅልፍ በማጣት ማለት ነው። ቅድም እንዳወራነው እንቅልፍ በጣም important factor ስለሆነ ለወጣት ወይም እስከተወሰነ እድሜ ድረስ እስከ 8 ሰዓት ነው ተኙ የሚባለው። So እኔ ስራ በጣም ሲበዛብኝ ወይም ሳላስበው stress ሲበዛብኝ በቀን ውስጥ 3 ሰዓት የምተኛበት ጊዜ አለ። በዛ ምክንያት ሶስት ጊዜ relapse አድርጌ ግን በጌታ ጸጋ ተነስቻለሁ ስላለቀኩት እሱን ማለት ነው። ግን ምን ለማለት ፈልጌ ነው ወደዚህ ስመጣ መድኃኒት ሲታዘዝልኝ ለመጀመሪያ ጊዜ ከ6 ሳምንት እስከ 8 ሳምንት ይፈጃል ለመስራት፣ effect ኡን ለማየት ብለው ተነግሯል። የእኛ ማህበረሰብ ውስጥ ችግሩ ምንድን ነው? ወዲያውኑኑ result እንዲኖር እንዲመጣላቸው ይፈልጉና ያ ሳይመጣ ሲቀር ሌላ መድኃኒት እዘዙልኝ ይላሉ። ሌላ መድኃኒት ሲታዘዝ ደግሞ እሱም ሌላ 6 ሳምንት ይፈጃል። ስለዚህ አሁንም በጣም አጥብቄ መናገር የምፈልገው psychiatrist ጋር ሲወያዩ መታገስ ያስፈልጋል መድኃኒቱ እንዲሰራ። ምክንያቱም እኔ አሁን 17 ዓመት ሙሉ መድኃኒት አልቀየርኩም። ለምን? የሚስማማኝን መድኃኒት፣ ትክክለኛውን መድኃኒት አግኝቼዋለሁ። ስለዚህ ያንን መድኃኒት በቅደም ተከተል በመውሰዴ ጊዜውን ጠብቄ አሁን እንግዲህ relapse ሳረግ፣ relapse ማድረግ እንደገና ከሀ መጀመር ማለት ነው። ስለዚህ ከሀ ስጀምር ያ መድኃኒት ተመልሶ 6 ሳምንት 8 ሳምንት ይወስዳል እስኪሰራ ድረስ ማለት ነው። ስለዚህ ያንን ነገር ታግሶ መጠበቅ ያስፈልጋል። ያ ነገር ታግሶ ተጠብቆ መድኃኒቱ በደንብ ሲገኝ ለዛ ሰው ይሄ ነው የሚስማማኝ ተብሎ ሲባል ደግሞ psychiatrist ኡ routine ይመድባል። Routine in a sense ጠዋት 12 ሰዓት ተኩል መነሳት፣ ወደ ስራ መሄድ፣ social መንፈሳዊ ጉዞ ማስኬድ፣ ቀኑ ሙሉ balanced የሆነ routine ይሰጣል። So ያንን በቅደም ተከተል of course በአንዴ እዛ routine ውስጥ ላይገባ ይችላል። ለምን? ጫና ሊኖር ይችላል። ስለዚህ እኔ ግን የደረስኩት each time በወደቅኩኝ ቁጥር ጊዜ ቢፈጅም important ነው። ወደ routine ስመለስ ከማህበረሰብ ጋር እቀላቀላለው፣ ስራዬን በስርዓቱ ለሰውን ለመርዳት ሞክራለሁ። So በጣም important factor ኡ መጀመሪያ ችግር እንዳለ ማመን ያስፈልጋል። ከዛ ወደ እርዳታ መሄድ ያስፈልጋል። እርዳታ ጋር ከተሄደ በኋላ ደግሞ የስነ ልቦና ሐኪም ጋር ተመካክሮ መድኃኒት መታዘዝ ያስፈልጋል። መድኃኒቱን ታግሶ መውሰድ ያስፈልጋል እና መጠበቅ ያስፈልጋል። 6 to 8 weeks ነው፣ ከ6 ሳምንት እስከ 8 ሳምንት ነው የሚባለው። ያ ነገር ያ barrier ከታለፈ እነዚህን ቅደም ተከተሎች መድኃኒቱን ታግሶ መጠበቅ እስኪሰራ ድረስ፣ ከሰራ በኋላ ወደ recovery መሄድ፣ recover ከተደረገ በኋላ ወደ society መቀላቀል፣ ከሰው ጋር መቀላቀል፣ process ኦች አሉት። እነዛን process ኦች በትዕግስት ያስፈልጋል። እነዛን process ኦች ደግሞ ለማለፍ ድጋፍ በጣም ያስፈልጋል። Parent ም ሊሆን ይችላል፣ ጓደኛም ሊሆን ይችላል፣ therapist ም ሊሆን ይችላል፣ ፓስተር ሊሆን ይችላል፣ መንፈሳዊ አባት ሊሆን ይችላል። ድጋፍ therapy ያስፈልጋቸዋል። ጣጥ method ኦች አሉ። መናገር የሌለባቸው ነገር፣ ማየት የሌለበት ነገር ሊኖር ይችላል። So አሁን ቤቴ ከነዚህ ነገሮች trigger ኤን ስለሚያውቁት ያንን trigger እንዳላረግ ማየት የሌለብኝ መስማት የሌለብኝ ነገር እስካሁን ድረስ shield ያደርጉኛል። አሁንም ድረስ በጣም ነው የማመሰግናቸው እነሱን። በዚህ አጋጣሚ ቤተሰቦቼ ባይኖሩ ኖሮ እኔ እዚህ ቆሜ እንደዚህ አልመሰክርም ነበር። Mental health awareness ኡን አልሰራም ነበር። ከፈጣሪ በታች እነሱ ናቸው እዚህ ያደረሱኝ። እና ይሄ ሁላ ነገር እየተሰራ እኔ personally ቅድም እንዳልኩት መጀመሪያ ላይ የራሴን የግል ስራ ነው የምሰራው ከታላቅ ወንድሜ ጋር፣ ከሰው ጋር በደንብ ነው የምሰራው፣ ከሰው ጋር አገናኛለው። Mental health awareness ም ላይ Mind Whisper የሚባለውን ድርጅት ከ partner ኤ ጋር አዋቅሬ ግንዛቤ ላይ እሰራለው፣ ከሰው ጋር አገናኛለው። Day to day busy ነኝ። Healthy way በጤናማ መንገድ እጓዛለሁ። ስለዚህ እነዚህ ነገሮች መድኃኒት በስርዓቱ መውሰድ፣ እንቅልፍ በስርዓቱ መተኛት፣ ድጋፍ በጣም important ነው። የስራ ዓለም ውስጥ መቀላቀል ይቻላል። ምንም የሚያቆመን ነገር የለም። በቃ የደም ግፊት ህመም እንዳለ፣ ኮሌስትሮል እንዳለ፣ ስኳር እንዳለ፣ ይሄ ሁላ ነገር ከአእምሮ ህመም ጋር አንድ ናቸው። የሚለየው ምን ታየው በ behavior ነው የሚታየው። በቃ ያ ነው ልዩነቱ እንጂ it's the same thing። ስለዚህ እኔ ይሄን ሁላ ነገር accomplish ማድረግ ከቻልኩኝ 17 ዓመት ሙሉ አብሬ ኖሬ ማንም ሰው ይችላል። ማንም
አለ ሄኖኬ?
አዎ ይሰማል።
አዎ፣ እኔ እንደውም ባለፈውም live ላይ ሳይህ በ social media ነግሬሃለሁ። እናትህ አባትህ በጣም በጣም ምሳሌ፣ ጎበዝ፣ ጥበበኛ የሆኑ ቤተሰቦች ናቸው። ለዛ ነው አንተ የተረፍከው ከእግዚአብሔር በታች። በጣም እኔ አምናለሁ በዛ በ community በቤተሰብ strong በሆነ ቤተሰብ support። አሁን ቅድም ስትናገር ምን አልክ? Even trigger የሚያደርጉኝን ነገሮች እየሸፈኑልኝ protect እያደረጉኝ አንተን እንደ ጌጥ ነው እንጂ እንደ ሸክም ሳያዩ challenge ህን ነው ያሳለፉ። እኛ ጋር ምን አለ መሰለክ፣ አንዳንዴ ያ ሁሉንም ባንል እንዳንተ አይነት ደግሞ ቤተሰቦች ስላሉ በጣም hard ነው generalize ማድረግ። ግን አንዳንድ ጊዜ even support እያደረግናቸው even ልጆች በ addiction ም በለው በሌላ ነገር እያለፉ ሲኖሩ support እያደረግናቸው ግን we always remind them እኛ support እያደረግናቸው እንደሆነ፣ ችግራቸውን ማምጣት እንደሌለባቸው፣ kind of እነሱን blame እያደረግናቸው፣ እኔ ይህንን እረዳሃለሁ ግን ይህን ችግር ያመጣኸው አንተ ነህ፣ እንዲህ ባታረግ ኖሮ፣ እንዲህ ባትሰማ ኖሮ እየተባለ የሚደረገው support it's not support, it's even more hurtful የሆነ support ነው። ለምን ያ ልጅ የሚሰጠውን የሚደረግለትን ነገር ሳይሆን የሚያየው እንደገና guilt ውስጡን እየበላው እንዲህ ባላረግ ኖሮ እያለ እንዳይል እንዳንተ ያንተ ቤተሰቦች ያንተ እናት ልክ ዶሮ ወይንም ዳክዬ ልጆቿን ልታሻግር ስትል መንገድ ዳር ቀድማ እሷ ሄዳ እኔ ብገጭ መጀመሪያ ብላ አሞራ እንዳይበላባት ልጆቿን በክንፏ እንደዚህ ሸፍና እንደያዘችው ነው አንተን ከዚህ መጥፎ ነገር ሁሉ ሸፍነው ለእኛ ደግሞ ይቻላል እንደዚህም እናት አባት መሆን ይቻላል ብለው ስላሳዩ እድሜና ጤና ረዥም እድሜና ጤና ይስጥልን። እንደነገርኩ ነው፣ በዚህ አናቆምም። ስለምታረግልን መልካም ነገር በእኛ society stigma ውን በጥሰህ ችግር የለም እኔ የኔ ታሪክ ብዙዎችን ይንካ ብዙዎችን ይቀይር ብለህ ከመንፈስ ቅዱስ ጋር ከእግዚአብሔር ጋር forward ስለወጣህ ለእኛ ትልቅ ለእኔ you're hero፣ ለእኔ አንተ በጣም ብለህኛል።
አታመስግኝኝ፣ እግዚአብሔር glorify ይሁን፣ ወሰን እኔ ሳልሆን እሱ ይደነቅ፣ እሱ ይክበር ብለሃል። ግን እሱ አንተን ስለመረጠህ ነው እማመሰግንህ። እግዚአብሔር እየተመሰገነ ይሁን። ካናዳና North America የምትኖሩ የኔን YouTube channel የምትከታተሉ ውድ ኢትዮጵያውያን እና ኤርትራውያን ወገኖቼ፣ በጣም አድርጎ ከራሳችን ከወንድማችን ከልጃችን መድኃኒት መጦልናል፣ መፍትሄ መጦልናል። እኔ አንተ በቃ ለእኛም ሆነ ለልጆቻችን በጣም ስለምታስፈልገን always preach, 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 preach እያደረግክ tireless ሳትሆን እኛን እያስተማርክ awareness ኣችን increase እያደረግን ብዙ ነፍሶች እንድናድን፣ በምኝታ ቤት ውስጥ ተኝተው የሚቀሩ ልጆችን እንድናድን፣ በመጥፎ addiction ውስጥ የሚገቡ ልጆቻችንን እንድንታደግ፣ ደግሞ ልጆቻችን ይሄም ይቻላል፣ ሄኖክ አልፎ እንደውም ለሌላው በቅቷል የሚሉበት አንተ ተስፋ ነህ፣ በቃ hope ነህ እና እግዚአብሔር መልካም ነው። በጣም ነው አንተን ያገኘሁባትን chance opportunity የማመሰግነው ጌታዬን። ሄኖክዬ፣ more and more እንሰራለን አብረን። እግዚአብሔር ዘመንህን አብዝቶ ይባርክ፣ በነገሮች ሁሉ ይክበር። ብዙ ነፍሶችን እንድታድን አደራ ተሰጥቶሃል። ትጋ ወንድማችን፣ ልጃችን፣ እኔ ልጄ ነው የምልህ ሄኖክዬ፣ ትልልቅ ልጆች አሉኝ እና እግዚአብሔር ይመስገን አንተን ስላገኘውህ። ብዙ እንሰራለን። ብዙ ወጣቶች ይፈልጉሃል። ብዙ ነፍሶች ታድናለህ። እግዚአብሔር አብዝቶ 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 አንተና ቤተሰቦችህን ዘመናችሁን ይባርክ እላለሁ። በጣም አመሰግናለሁ። ሳንጨርስ ደግሞ ማመስገን የምትፈልገው መልእክት፣ የመጨረሻ መናገር የምትፈልገው ነገር ካለ እድሉን ልስጥህ።
እሺ፣ ያው ከሁሉም በላይ እዚህ አምጥቶ እድሉን ሰጥቶ እንድመሰክር ለፈቀደልኝ ለአምላኬ ለመድኃኔዓለም ክብር ምስጋና ይገባል። ለቤተሰቦቼ ምንም ሳይደክማቸው፣ ምንም ሳይሰለቹ፣ ምንም ሳይደነግጡ፣ እናቴ በተለይ በጣም ብዙውን ነገር አይታለች። ከመጀመሪያው ብዙ ጊዜ ችግር ሲገጥመኝ እሷ ናት እንደ አጋጣሚ ካጠገቤ ያለችው። እሷ በጣም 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 ላመሰግናት ፈልጋለሁ። ታላቅ ወንድሜ፣ አባቴ፣ ሁሉም ቤተሰቦቼ ውጭ ሀገርም ያሉት ብዙ ሚና ተጫውተዋል። ብዙ role አላቸው። እስካሁን ድረስ support ያደርጉኛል። እነሱን ሳላመሰግን አላልፍም። ንስሐ አባቴ አዲስ አበባ ያሉት እሳቸውንም ሳላመሰግን አላልፍም። ዶክተር ዮናስን ሳላመሰግን አላልፍም። ሌሎችም ጓደኞቼ አሁን Mind Whisper ላይ partner ኤ ብቻ ሳትሆን ጓደኛዬም ናት፣ አማካሪም ናት። እሷንም እጅግ ላመሰግን ፈልጋለሁ support ስለምታደርገኝ። አንቺንም ላመሰግን ፈልጋለሁ እዚህ አክብረሽኝ ታሪኬን እንዳጋራ፣ የፈጣሪን ስም አጉልቼ ምንም ሳልሸማቀቅ እንዳቀርብ ስላረግሽኝ እግዚአብሔር ያክብርሽ። አንቺንም ቤተሰቦችሽንም ይባርክልሽ። የጸለይሽውን በሙላ የተመኘሽውን በሙላ ይፈጽምልሽ። እሱ ይሄ ነው ያለኝ።
አሜን አሜን። እንግዲህ በድጋሚ ውድ ወገኖቼ ኢትዮጵያውያን፣ ኤርትራውያን YouTube channel ኤን የምትከታተሉ ይህንን ድንቅ የሆነ የቪዲዮ conversation ለምትችሉት ሁሉ በጣም ለብዙ ሰዎች እንድታደርሱ፣ የሄኖክን የ ebook በእንግሊዝኛ በጣም ደስ የሚለው ልጆቻችን ማንበብ ስለሚችሉ፣ አሁን ደግሞ ትምህርት ቤት ተዘግቷል፣ ቤታቸው ነው ያሉት። የሄኖክን መጽሐፍ እንደ gift በ ebook በእንግሊዝኛም፣ እኛም ደግሞ ወላጆች ሄኖክ ባለፈበት መንገድ ያለውን process እና እንዴት ያቺ ድንቅ ሚስጥራዊ ያቺ ክብርት የሆነች ትውልድ አሻጋሪ የሆነች እናቱ በነገሮች ሳትደነግጥ በመንፈስ ቅዱስ ተረድታ ልጄን ብላ እስከ መጨረሻው ስላቆመች ስለዛች ድንቅ ጥበበኛ እናትም በዛው ስለምንማር እናቶች፣ እህቶች ይህን link ከስር አስቀምጣለሁ። ሄኖክን follow እንድታደርጉት፣ ሄኖክዬ በብዛት መጥቶ እኛን እንዲረዳን እኛ ደግሞ እሱን እና organization ኑን ብዙ ነፍሶችን እንዲያድን support እንድናደርገው በትህትና ጠይቃለሁ። እግዚአብሔር አብዝቶ ይባርክ፣ ዘመንህን ይባርክ። Share፣ subscribe እና comment ማድረጋችሁን አትርሱ። ለብዙ ቤተሰብ እንዲደረስ all over the world ነፍስ እንዲያድን ይህንን ቪዲዮ share አድርጉ እላለሁ። እግዚአብሔር ቢፈቅድና ብንኖር በሌላ ቪዲዮ እስከምንገናኝ ድረስ ዘመናችሁን ይባርክ።